አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የመስታወት ሚዲያ ተከታታዮች በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በምሕረቱ በቸርነቱ ጠብቆ ለዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ባለፉት ሳምንታት የመጀመሪያው ሳምንት መግቢያ፣ ቀጣይ ሁለተኛው እና ሶስተኛው ሳምንት ላይ ደግሞ ክፍል 1 እና ክፍል 2 ስለ ህንፃ ቤተ መቅደስ እና በዚያው ዙሪያ ስላለው ነገር ስርዓተ ቤተክርስቲያን እያየን ነበረ። ዛሬ በቤተ መቅደሱ ዙሪያ ስለምናያቸው የመጨረሻው ክፍል ወይም ስርዓተ ቤተክርስቲያን ክፍል 3 ነው የምናየው ማለት ነው። እግዚአብሔር አምላካችን ለሁላችን ምስጢሩን ይግለጽልን። እንግዲህ ባለፈው በተለይ የጉልላቱን የስዕላቱን በምስራቅ በምዕራብ በሰሜንና በደቡብ የሚሳሉትን ስዕላት ነባሩን ትውፊት የስዕል አሳሳሉን በመጠኑ ለማየት ሞክረናል። ዛሬ ጥቂት ከዛው ጋር የተገናኙ ንዋየ ቅድሳቶችንና ምሳሌያቸውን፣ ምስጢራቸውን፣ ጥቅማቸውን አይተን ከዚህ በኋላ ወደ ሌላ ከቤተ መቅደሱ ውጭ ስላሉ ስርዓታት ለማየት እንሞክራለን። እንግዲህ በቤተ መቅደሱ ውስጥ በርካታ ንዋያት አሉ። ከሚጀምረው ከጽላቱ ነው። ዋናው ከውስጥ የመጀመሪያው ጽላቱ ነው። የእግዚአብሔር ማደሪያ ስመ እግዚአብሔር ተጽፎበት ተቀርጾበት የሚገኘው ጽላቱ ነው። ጽላት በብሉይ ኪዳን እንደሚታወቀው እግዚአብሔር አምላካችን ሙሴን ጠርቶ አስሩን ቃላት የተጻፉባቸው ሁለት ጽላት ሰጥቶታል። እስከ ክርስቶስ መምጣት ድረስ መሰዊያ ሆነው ሲያገለግሉ ኑረዋል። ወደ መጨረሻው ዘመን ደግሞ ፈቃደ እግዚአብሔር ሆኖ ጽላተ ሙሴ ወደ ኢትዮጵያ መጥቶ በአክሱም ጽዮን ይገኛል። ምንም እንኳን ልዩ ልዩ ሰዎች ታሪኩን ለማምታታት፣ ለመቀየር፣ ለማስተባበል የሚሞክሩ የውጮቹም ኢትዮጵያውያኑም ከእምነቱ ውጭ የሆኑ ሰዎች ይህንን ሐሰት ነው ለማለት ብዙ ጥረት ያደርጋሉ። ግን ለማስተባበል የሚቻል አይደለም። ጽላተ ሙሴ በኢትዮጵያ ለመኖሯ ማስተባበያ ማቅረብ የቻለ ሰው የለም እስካሁን ድረስ። በተለይም ደግሞ የቢቢሲ ጋዜጠኛ የነበረው ግራም ሃንኮክ ታቦተ ጽዮንን ፍለጋ በሚለው መጽሐፉ በደንብ አድርጎ በትክክል ጽላተ ሙሴ በኢትዮጵያ እንዳለ ማረጋገጫ ሰጥቶ ጽፏል። ስለዚህ ጽላት በብሉይ ኪዳን ዘመን አስሩ ቃላት ተጽፎበት ሲያገለግል ኑሯል። እግዚአብሔር በዚያ እየተገለጠ ሕዝቡን ሲባርክ ኑሯል። በሐዲስ ኪዳን ጽላት መጠኑ ከቀድሞው ያነሰ ነው። አንዳንድ መናፍቃን ይሄንን ምክንያት አድርገው የሐዲስ ኪዳን ጽላት እንዲህ ሆኖ እንዲህ ሆኖ፣ ጽላት ማለት የርዝማኔው ወርዱ ቁመቱ አይደለም። እንደው ቤተክርስቲያንን በምን እንንቀፋት ካልሆነ በስተቀር የታቦት የጽላት ጉዳይ ዋናው ቁም ነገሩ ወርዱ ቁመቱ አይደለም፣ የሚጻፍበት ኃይለ ቃል ከዛ በኋላ በሜሮን መክበሩ ነው እንጂ የሐዲስ ኪዳኑ ቁመቱ አጠረ፣ የብሉይ ኪዳኑ ረዘመ የሚለው ይህን ያህል ዋጋ የሚሰጠው ነገር አይደለም። እንደ ቤተክርስቲያን ለመንቀፍ ምክንያት ፍለጋ የሚሄዱ ሰዎች ናቸው። እና የሐዲስ ኪዳን ጽላት የስጋው የደሙ መሰዊያ ነው። ይሄ በማንኛውም ቤተክርስቲያን በኢትዮጵያ ብቻ አይደለም። በነገራችን ላይ በእናታችን በሆነች በእስክንድርያም ጭምር በሌሎች ቤተክርስቲያናት መሰዊያ ነው። መጠኑ ግን አነስ ያለ ነው። የሚጻፍበትም ቃል አልፋ ወኦ የጌታ ቃል ነው። ይህንን በሌላ ስም መጥራት አለማወቅ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ የተጻፈበት ነገር የከበረ እንደሆነ እነ ቅዱስ ጳውሎስ በደንብ ገልጸውታል። ከመ ለስሙ ለእግዚእ ኢየሱስ ይስግድ ኩሉ ብርክ ዘበሰማይ ወዘበምድር ወዘበታሕቲሃ ለምድር። በፊልጵስዩስ ክታቡ ቅዱስ ጳውሎስ ለኢየሱስ ክርስቶስ ስም በሰማይም በምድርም ከምድርም በታች ያለው የምናውቀውም የማናውቀውም ፍጥረት እንዲሰግድ እንዲገዛ ታዟል ነው የሚለው። ታዟል፣ ይሰግድለታል ነው የሚለው። ሁሉ ብርክ ሁሉ ደቂቀ እጓለ እመሕያውም መላእክትም ሌሎቹም ይገዙለታል ነው። እና ጽላት ማለት አልፋ ወኦ፣ አልፋ ወኦ የግሪክ ቃል ነው። አልፋ መጀመሪያ፣ ኦ መጨረሻ። መጀመሪያውም መጨረሻውም እሱ ነው። በራእየ ዮሐንስም አልፋ ወኦ እኔ ነኝ፣ መጀመሪያውና መጨረሻው እኔ ነኝ፣ አሌፍ ወታው ዘዕብራይስጥ የሆነ እንደሆነ የሚለው ቃል የተጻፈበት ነው። ከዛ በኋላ የጻድቅ የሰማዕት የመልአክ ወይም የእመቤታችን የሆነ እንደሆነ ደግሞ ቤቱ መታሰቢያቸውንና በግርጌ ስማቸው ይጻፋል። ዋናው የማይቀረው ስም ግን ማንኛውም ጽላት ይሁን አልፋ ወኦ ይጻፋል፣ ቤጣ ይወጣል። የኢየሱስ ክርስቶስ ስም ነው። የኢየሱስ ክርስቶስ ስም የተጻፈበት ጽላት ይህ ስጋው የደሙ መሰዊያ ነው። ወይኩን ታቦት ዘይፈልስ እመካን ውስተ መካን፣ ፍትሐ ነገሥቱም ታቦቱ ከቦታ ቦታ የሚንቀሳቀስ ይሁን ስለሚል መጠኑ አነስ ያለው በዚህ ምክንያት ነው። አሁን መንበር የቀድሞውን ታቦት የሚባለውን የሚወክል ነው። የብሉይ ኪዳን ታቦት እንደ ሳጥን ሆኖ ጽላቱ እዛ ውስጥ የሚቀመጥበት ነው። የሐዲስ ኪዳን መንበር ደግሞ የሐዲስ ኪዳን ታቦት ደግሞ እንደ መንበር እንደ ቤት ሆኖ ጉልላት ያለው መስቀል የተሰቀለበት መስቀሉን የሚያሳይ ነው። የሐዲስ ኪዳን መንበር ዙሪያውን በሮች አሉት። የማይንቀሳቀስ ከአንድ ቦታ ሆኖ አስፈላጊ ሲሆን ብቻ ሊሄድ ይችላል። ግን የቤተክርስቲያን ጉልላት የሚያሳዩ ነው የተሰራው። የቤተክርስቲያን ብሉይ ኪዳንን እንዴት አድርጋ ወደ ሐዲስ ኪዳን ተርጉማ አመስጥራ እንደምትጠቀም የሚያሳይ ነው። ቀድሞ ሳጥን ሆኖ አራት ካህናት የሚሸከሙት አራት መሎጊያ፣ ሁለት መሎጊያ፣ አራት ቀለበት ያለው ነበረ። አሁን ግን ያንን ወደ ሐዲስ ኪዳን ቀይራ ተርጉማ የምትሄድ ቤተክርስቲያን ናት። በዘመነ ብሉይ በሕገ ልቡናም በሕገ ኦሪትም በዘመነ ሐዲስም እግዚአብሔርን የምታውቀው ቤተክርስቲያን አመስጥራ አራቃ ትጠቀምበታለች ማለት ነው። እና በቀድሞ በብሉይ ኪዳን የነበረው ይሄ አራት ካህናት የሚሸከሙት ታቦት አሁን በመንበር ነው የተተካው። በመንበረ አሁን ጽላት ታቦት ብለን በተቀያያሪ እንጠራዋለን ጽላቱን። ያን ጊዜ አሁን መንበር የሆነው ነበር ታቦት የሚባለው፣ ታቦት ማደሪያ ማለት ስለሆነ፣ አሁንም ጽላቱን ታቦት የምንለው የቃሉ ማደሪያ ስለሆነ በነገራችን ላይ ስህተትም የለውም። ጽላት ሰሌዳውን ይመለከታል፣ ታቦት ደግሞ የቃሉ ማደሪያ መሆኑን ይመለከታል። ከዚህ የተለየ ትርጉም የለውም እና የውስጠኛው የመጀመሪያው ዋናው ንዋየ ቅድሳት ጽላቱ ነው። ጽላት የሌለበት ቤተክርስቲያን ቤተክርስቲያን አይባልም። ከዛ በኋላ ያለው መንበር ነው። እንግዲህ ጽላቱ ራሱ ትርጉም አለው። ቃሉ ተጽፎበታል። ሰሌዳው የእመቤታችን ነው። የተጻፈው ቃል ደግሞ የኢየሱስ ክርስቶስ ነው። አካላዊ ቃል ልክ በልብ ያለ ሐሳብ በጽሁፍ መጽሐፍ ላይ ሲጻፍ ያ በልብ ያለው ረቂቅ ሐሳብ ገዝፎ በዓይን እንደሚታይ እንደሚነበብ ረቂቁ አካላዊ ቃል በድንግል ማኅፀን ስጋን በተዋሃደ ጊዜ ገዝፎ ስለታየ ሰሌዳው የእመቤታችን ቃሉ የአካላዊ ቃል ወይም ደግሞ በሌላ ትርጉም ሰሌዳው የትስብእት ቃሉ የመለኮት ይሆናል ማለት ነው። መንበሩ የእመቤታችን ጽላቱ የጌታ ምሳሌ ተደርጎ ይተረጎማል ማለት ነው። ቅዳሴ የሚቀደስበት ስጋው ደግሞ የሚፈተትበት ይሄ ነው። በዛ ውስጥ ያሉ እንደ ጻሕል፣ እንደ ጽዋ፣ እንደ ዕርፈ መስቀል ያሉ ንዋያት አሉ። እነዚህ የስጋው ደግሞ ማክበሪያ፣ ጻሕል ስጋው ደግሞ የሚቀመጥበት ነው። የድንግል ማኅፀን ምሳሌ ነው። የመቃብር የከርሰ መቃብር ምሳሌ ነው። ስጋው አማናዊ ስጋው ነው። ስጋው የሚጠቀለልባቸው አምስት ማይፈዳት ደግሞ ጌታችን ሲቀበር ዮሴፍ ኒቆዲሞስ አክብረው የገነዙበት ልብስ ምሳሌ ነው። ጽዋው የእመቤታችን ደሙ የጌታ ነው። ዕርፈ መስቀሉ ደግሞ ለንጊኖስ በጦር ሲወጋው ነውና ደሙ የፈሰሰው። ዕርፈ መስቀሉ ለምዕመናን ደሙ የሚታደልበት ስለሆነ የለንጊኖስ ጦር ምሳሌ ነው። ቤተክርስቲያን እንዲህ አድርጋ የምትሰራባቸውን መሳሪያዎች ንዋየ ቅድሳት፣ የተቀደሱ ዕቃዎች፣ የከበሩ ዕቃዎች፣ የተለዩ ዕቃዎች ማለት ነው። ንዋየ ቅድሳት ማለት ትርጉማቸውን ምስጢራቸውን አውቃ ነው እንጂ በዘፈቀደ በግምት በመላ የምታደርገው ነገር የላት። ማዕጠንት ማጠኛ ነው። ሻኩራም ተብሎ ይጠራል። ድምፅ ስለሚያሰማ ሻኩራ ይባላል። እንደምታውቁት ማጠኛው ወይም ማዕጠንቱ ድምፅ የሚያሰሙ በልብሰ አሮን እንደነበሩ ያሉ ድምፅ የሚያሰሙ ነገሮች አሉት እና ያም ብዙ ምስጢር ያለው ነው። ከታች እንደ ጽዋ ያለ ፍህሙ የሚቀመጥበት ዕጣኑና ፍህሙ የሚገናኙበት አለ። ከላይ መስቀል ያለው መክደኛ አለው። እንግዲህ ከዛ በኋላ ሶስት ገመዶች ዙሪያውን ይኖሩታል። ከላይ ደግሞ ይገናኝና መጨረሻ ላይ መስቀል ይኖረዋል። ይህ ሁሉ ምስጢር ያለው ነው። ዋናው እንደ ጽዋ ያለው ከነመክደኛው የእመቤታችን ምሳሌ ነው። ፍህም የመለኮት ዕጣን የትስብእት ምሳሌ ነው። በሻኩራው ፍህሙና ዕጣኑ ሲገናኙ ልዩ መዓዛ፣ ዕጣኑ ብቻውን ያን መዓዛ አይሰጥም። እሳቱ ብቻውን ያን መዓዛ አይሰጥም።
መዓዛው የሚገኘው በእሳቱና በዕጣኑ ተዋህዶ ነው። ክርስቶስ ማለትም መለኮትና ትስብእት ሲዋሃዱ የወጣለት ስም ነው። ክርስቶስ ማለት ፍጹም ሰው ፍጹም አምላክ ማለት ስለሆነ ማለት ነው። እና ይሄ የሆነው ደግሞ በእመቤታችን ማህፀን ስለሆነ ያ የማዕጠንቱ ከርሰ ማዕጠንቱ የእመቤታችን ምሳሌ ነው። ሶስቱ ሀብል የሶስትነት ምሳሌዎች ናቸው። በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ነው ሰው የሆነው። ሰው የሆነው በዚያ ነው። በገመዱ ላይ 12 ድምፅ የሚያሰሙ ነገሮች ይደረጋሉ። የ12ቱ ሐዋርያት ስጋዌውን አምልተው አስፍተው ወንጌልን ያስተማሩለት የ12ቱ ሐዋርያት ምሳሌዎች ናቸው ማለት ነው። ማዕጠንቱን ማጠኛውን በተለይ ላይ መያዣዋን ዲያቆናት አይዟትም። የቀሳውስት ስለሆነ መንበሩን አይዳስሱም ዲያቆናት፣ ጽላቱን አይነኩም፣ ሜሮን አይነኩም፣ የዚህን የማዕጠንቱን ጫፉን አይይዙም። ይሄ ለካህናት ብቻ የተሰጠ ማዕረግ ነው። ከማዕረገ ክህነት እስኪደርሱ ድረስ የሚጠብቁት ነው ማለት ነው። ከእነሱ ማዕረግ እስኪደርስ ድረስ የሚጠበቅ ነው። በውስጥ ያሉት በቤተ መቅደስ የሚገኙት ንዋያት እነዚህ እነዚህ ናቸው። ከዛ ውጭ አልባሳት ናቸው። ሌሎቹ ደግሞ አልባሳት ናቸው። በቤተክርስቲያን ሕግ በተለይ የቅዳሴ አልባሳት ነጭ እንዲሆን ነው የሚታዘው። ወይኩና አልባሰ ቅዳሴ ጸዓዳ ወፍታ ነገሥቱ። ሌሎቹም ስርዓታት ይህን ነው የሚያዙት። የቅዳሴ ልብሶች ነጭ ይሁኑ ነው። እንዲያው እኛ ተዳፍረን ዝም ብለን ዝንጉርጉር አረንጓዴም ቀይም መደረጉ ስህተት ነው። እንግዲህ የትምህርት ዓላማ ሁለት ነው። አንደኛው ያልታወቀውን ማሳወቅ ነው። ሁለተኛው በማወቅም ይሁን ባለማወቅ የሚፈጸሙ ስህተቶችን ማረም ነው ዓላማው። ለዚህ ነው እኔ አልፎ አልፎ እኛ እንዲህ ስህተት አለብን፣ ይሄ ችግራችን ነው የምለው ለማውራት አይደለም። እኔ ዓላማ የሚስተካከለው ነገር እንዲስተካከል ነው። እና ቀይ አረንጓዴም ሰማያዊም የሚሆነው ነገር መልካም አይደለም። የቅዳሴ አልባሳት ነጫጭ ይሁኑ ስለሚል ምዕመናን በብዛት ወደ ቤተ መቅደስ ስናመጣ ነጩን እየገዛን ማምጣት። አሁን ወደ ገጠር ያው ካህናቱ ይቸገራሉ። መቀያየሪያ ልብስ ተክህኖ አይኖራቸውም። ምኑም ሌላውም ሌላውም ነገር ስላለ እንዳይቆሽሽባቸው ነጭ ሲሆን ቤተ መቅደሶቻቸው እንደ ከተማው በሲሚንቶ በኖራ የተጌጡ አይሆኑምና አፈር ጭቃ ቤተ መቅደስ ስለሚሆን ይቆሽሽብናል ከሚል ነው። ቢያንስ የከተማው ግን ነጭ ነው መሆን ያለበት። አልባሰ ቅዳሴ ነጫጭ ነው መሆን ያለባቸው፣ ጸዓዱ እንዲሆኑ ያዛል። ይህንን መጠበቅ ያስፈልጋል። ከዛ ያለፈ እንደው እግረ መንገዱን የልብስ ጉዳይ ከተነሳ ጳጳሳት፣ መነኮሳት ቆብ አላቸው። ቆብ አላቸው። ጳጳሳት የተለየ የራሳቸው ቆብ አለ፣ መነኮሳት ደግሞ የራሳቸው ቆብ አላቸው። ቆባቸውን ደፍተው ይኖራሉ፣ ያገለግላሉ። ሲቀድሱም ሁልጊዜም እንደዚህ ነው። ቀሳውስት ከቅዳሴ ውጭ በሆነው ሰዓት ሻሽ ይጠመጥማሉ፣ ቀሚስ አይከለከሉም። ቀሚስ መልበስ ይችላሉ ካህናት፣ ቀሳውስት። እንደ ኢትዮጵያ ደግሞ ጋቢያቸውን ነጠላቸውን ይለብሳሉ። ቆብ ግን የመነኮሳት ነው። ዲያቆናት የራሳቸው የሆነ ቀሚስ አላቸው። ከዛ ውጭ የሆነ አይጨምሩም። እና አሁን መምህራኑ ደግሞ ካባ ላንቃ ይለብሳሉ፣ ሻሽ ይጠመጥማሉ። አሁን ተምታቷል። የመምህራኑ ማንኛው እንደሆነ የዲያቆናቱ፣ የቀሳውስቱ፣ የመነኩሴውና የቄሱ፣ የጳጳሱና የመነኩሴው የቄሱ የተምታታ ነው። አንዳንድ ጊዜ ጳጳሱ፣ ቄሱ እና መነኩሴው ሶስቱ ሰዎች በአንድ ላይ ቢመጡ ማንኛው ጳጳስ፣ ማንኛው መነኮስ፣ ማንኛው ቄስ መሆኑን መለየቱ ያስቸግራል። ምክንያቱም ጳጳሳቱ አንዳንድ ጊዜ ሁልጊዜ የሚደፉትን የጵጵስና ዘውድ ትተው normal መነኮሳት ስለሆኑ ጳጳሳት by default normal ቆብ ደፍተው ይመጣሉ። በዚህ ጊዜ ቄሱም ቆብ ሲደፋ፣ መነኩሴውም ቆብ ሲደፋ፣ ቄሱም ጳጳሱም መነኩሴውም ፈረጅያና ሐሜለት ሲያደርጉ ማንኛው ቄስ፣ ማንኛው ጳጳስ፣ ማንኛው መነኩሴ እንደሆነ መለየቱ ያስቸግራል። ይሄ ነውር ነው። መለያውን መርሳት ተገቢ አይደለም እና የአልባሳት ጉዳይ በደንብ ሊታሰብበት ይገባል። ከዛ ያለፈ የማህሌቱ መገልገያዎች ይታወቃሉ። ጸናጽል፣ ከበሮ፣ መቋሚያ ናቸው። ጸናጽል የመጀመሪያው በአሮን ልብስ አሮን ወደ ቤተ መቅደስ ሲገባ በፊትና በኋላ የተደረጉ ስድስት በፊት ስድስት በኋላ 12 አይናቅ ድምፅ የሚያሰሙ ሸዋ እያሉ መቅሰፍት እንዲርቅ ሕዝቡም ያን እየሰሙ እንዲጸልዩ በልብስ አሮን ላይ የተደረጉ ናቸው። ጸናጽል ዘውስተ ልብሱ ለአሮን ካህን ቅዱስ አባ ሕርያቆስ በልብሰ አሮን ላይ ያለች ጸናጽል አንቺ ነሽ ብሎ እመቤታችን እንዳመሰገነ ጸናጽል ከዚያ ነው መነሻው። ከዛም በኋላ ማመስገኛም እንደሆነ ቅዱስ ዳዊት ተናግሮታል። ሰብሕዎ ለእግዚአብሔር ሰብሕዎ በጸናጽል ሰናይ ቃሉ፣ ድምፁ መልካም በሆነ በጸናጽል አመስግኑት ይላል። ሰብሕዎ በጸናጽል ወበይባቤ፣ በደስታ እና በእልልታ በጸናጽል አመስግኑት ይላል እና መጽሐፍ ቅዱሳዊ መሰረት ያለው ነው። ጸናጽል ከታች አንድ ቋሚ መያዣ ያለው፣ ከላይ ደግሞ እንደ መሰላል ሁለት ቋሚዎች አሉት። ሁለቱን መሰላል የሚያገናኙ ሁለት አግዳሚ ሽቦዎች ይኖራሉ። በእያንዳንዱ አግዳሚ ላይ ከአንደኛው ሶስት ከአንደኛው ሁለት ይደረጋሉ። አንደኛው ይሄ እንግዲህ ያዕቆብ በፍኖተ ሎዛ ያየው መሰላል ምሳሌ ነው። ያ ጸናጽል ሁለት ሆኖ የቆመው ልክ እንደ መሰላል ነው። አጫዋቾቹ ድምፅ የሚያሰሙት ሻኩራዎቹ ሸዋ የሚሉት መሀል ላይ ያሉት በመሰላሉ ሲወጡ ሲወርዱ ያያቸው የመላእክት ምሳሌዎች ናቸው። ከላይ ከጸናጽሉ ጫፉ መደምደሚያው ላይ መስቀል ይደረግበታል። መስቀል ይደረግበታል። ልክ ያዕቆብ ከመሰላሉ ጫፍ ላይ ዙፋን ተዘርግቶ ንጉሥ ተቀምጦ አይቶታል። ንጉሱ ለእግዚአብሔር ንጉሥ ኢየሱስ ክርስቶስ ነው። ኢየሱስ ደግሞ ዙፋኑ መስቀል ነውና መጨረሻ ላይ መስቀል ይደረጋል ከጸናጽሉ ማለት ነውና ይሄን ነው የሚመስለው። በእመቤታችንም ተመስሏል። መቋሚያው የበትረ አሮን የበትረ ሙሴ ምሳሌ ነው። ባሕር የተከፈለበት ብዙ ተአምራት የተደረገበት፣ ሙሴ በትሩን ብድግ ባለ ጊዜ አማሌቃውያን የተሸነፉ ተአምራት የተደረገበት ኃይል የሚያድል ተአምራት የሚያደርግ በትር ነበረ። አሁን የበትረ አሮን ምሳሌ በዋናነት መስቀል ተተክቶበታል። ነገር ግን ያንን ነው በትር ድጋፍ ምርኩዝ ስለሆነ ከዚያ ጀምሮ የመጣ ነው። የእመቤታችን ምሳሌ ነው መቋሚያ። ወዓዲ በትር እንተ ሠረጸት ወጸገየት፣ ሳይተክሏት ሳያጠጧት የለመለመች የአሮን በትር አንቺ ነሽ ይላታል። እና እመቤታችን በትር ትባላለች ማለት ነው። በትረ አሮን ትባላለች። መቋሚያ ከዚያ ነው መሰረቱ። ከበሮ ባለፈውም ጊዜ ብየዋለሁ፣ የጌታ ምሳሌ ነው። ከላይና ከታች በቆዳ ተጠፍሯል። ጌታችን እየሸፈኑ እየኮረኮሙ እየመቱ ማን መታህ ተነበይ ለነ ክርስቶስ ነቢይ ነኝ ብለህ የለም እስኪ ትንቢት ተናገር እያሉ መተውታል። በውስጥ ከበሮው የተጠረበ እንጨት ይሆንና በላዩ ላይ በሹት ይጠቀለላል። ጌታችን ተገንዞ የተቀበረበት ሰንዱን ምሳሌ ነው። በላዩ ላይ የተጠላለፈ ጠፍር፣ የላይኛውና የታችኛውን ቆዳ የሚያገናኝ ተጠላልፎ የሚታይ ጠፍር አለ። ይሄ ጌታችን ተገርፎ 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 በሰውነቱ ላይ የታየው ቁስልና እትራት ምሳሌ ነው። ቤተክርስቲያን ስራዋ ሁሉ ከቀራንዮ አይወርድም። ከቀራንዮ ጸናጽሉ ላይ መስቀል አለ፣ መንበሩ ላይ መስቀል አለ፣ አትሮንሱ ላይ መስቀል አለ፣ ከበሮ ላይ እንዲህ ያለ ነገረ ክርስቶስ አለ፣ መቋሚያው ላይ ነገረ ክርስቶስ አለ፣ ነገረ ክርስቶስ አለ እና ይህን ሁሉ የሚያመለክት ነው የቤተክርስቲያን አገልግሎቷ፣ መስመሯ፣ መንገዷ ይህን የመሰለ ነው እንጂ በግምት በመላ የምታደርገው ነገር በሙሉ የላትም በእውነቱ ቤተክርስቲያን። ከዛ ውጪ መጽሐፍ፣ አትሮንስ፣ ማህደር የሚባሉ አሉ። ማህደር የእመቤታችን፣ መጽሐፍ የክርስቶስ ነው። እንግዲህ ማህደር ልክ እንደዚህ ሆኖ ከዚህ ውስጥ መጽሐፍ ይቀመጣል፣ መጽሐፍ ይወጣል ይገባል ማለት ነው። ማህደር ይሄ ነው። ሁለት መሆኑ ድንግል በክልኤ፣ እመቤታችን በስጋም በነፍስም ድንግል መሆኗን ያመለክታል ማለት ነው። ይሄ እንግዲህ ያው ማህደር ይሄ ነው። ልክ እንደዚህ አድርገን መጽሐፉን ከዚህ እናወጣለን ማለት ነው። ሁለት መሆኑ እመቤታችን በስጋ በነፍስ፣ ይሄኛው የነፍሷ ላይኛው የስጋዋ ምሳሌ ነው። ከዚህ ውስጥ የሚወጣው መጽሐፍ ደግሞ የኢየሱስ ክርስቶስ ምሳሌ ነው ማለት ነው። ማህደር የእመቤታችን፣ መጽሐፍ የጌታ ምሳሌ ነው። ሌላው መጽሐፍ አትሮንስ ላይ ነው ተዘርግቶ የሚነበበው። አትሮንሱ የእመቤታችን ምሳሌ ነው። መጽሐፉ ደግሞ የጌታችን ምሳሌ ነው። አባ ጊዮርጊስ ዘጋስጫ በሰላምታ ድርሰቱ ላይ አትሮንሰ ሰሎሞን አንቲ ለሐና ባሕርያ፣ ከሐና ባሕርይ የተገኘች የሐና ልጇ እመቤታችን የሰሎሞን አትሮንስ አንቺ ነሽ ብሎ አመስግኗታልና አትሮንስ መጽሐፍ የሚዘረጋበት አትሮንስ የእመቤታችን ምሳሌ፣ መጽሐፉ ደግሞ የኢየሱስ ክርስቶስ ምሳሌ ነው። መጽሐፈ ሕይወት ኢየሱስ ክርስቶስ ስለሆነ ማለት ነው። በሌላ መንገድ ደግሞ ራሱ መጽሐፉ ልዩ ትርጉም አለው። ራሱ ቅድም ጽላቱ ላይ እንደተረጎምነው መጽሐፍ የእመቤታችን፣ ተጽፎ የሚገኘው ቃል የኢየሱስ ክርስቶስ ምሳሌ ነው። ድንግል ማርያምና ኢየሱስ ክርስቶስ በኦርቶዶክስ ቤተክርስቲያን የማይለያዩት የመጽሐፍና የቃል ያህል ስለሆኑ ነው። ኢየሱስ ክርስቶስ ያለ ድንግል ማርያም አልተገኘም። ምክንያቱም ከእሷ የነሳው ስጋ ስለሆነ ገዝፎ እንዲታይ ያደረገው። መጽሐፉ የሚገለጸው ወይም ቃሉ የሚገለጸው መጽሐፉ ነው። መሰረታዊ ምስጢሩ የሚታወቀው በመጽሐፉ ነው። በመጽሐፉ ነው። መጽሐፉ የቃሉ መገኛ ማሳያ ነው። እመቤታችን ኢየሱስ ክርስቶስን ያየንባት ኆኅት ናት። ኆኅት እስር እንግዲህ ይእቲ እንዳለ ቅዱስ ኤፍሬም ጌታችን ያየንባት መስኮት እመቤታችን ናት። ግን የተዘጋች መስኮት ግን የምታሳይ እንደ መስተዋት ስለሆነች የመስተዋት መስኮት ዝግ ነው፣ ግን ያሳያል። ድንግልና ክርስቶስን አስገኝታለች። ስለዚህ መጽሐፍ የእመቤታችን ቃሉ ንባቡ የጌታ ምሳሌ ነው። የጌታ ምሳሌ ነው። ቤተክርስቲያን ውስጥ ያሉት ንዋያት በሙሉ እንዲህ ያለ ምስጢር ያላቸው ናቸው እና እንዲህ ስለሆነ አክብሮ መያዝ ይገባል እንጂ መዳፈር መጋፋት ተገቢ አይደለም። ብልጣሶር የሚባል ንጉሥ በትንቢተ ዳንኤል እንደምናነበው የቤተ መቅደሱን ንዋያት የዘመነ ብሉይ ለዛውም እንደ ዛሬው የክርስቶስ ሥጋ የክርስቶስ ደም የሚሰዋበት አይደለም እኮ፣ የበግ የላም መስዋዕት የሚቀርብበትን የእህል መስዋዕት የሚቀርብበትን ጻሕሉን ጽዋውን ባቢሎን ተማርኮ የሄደውን ወስዶ አንጡ አቅርቡ እንብላበት እንጠጣበት ብሎ በጻሕሉ በአውዱ ስጋዊ ምግብ ፈትፍቶ አቀረበበት። በጽዋው ደግሞ ስጋዊ መጠጥ አጠጣበት። በዚህ ምክንያት ተቀስፏል። ማኔ ቴቄል ፋሬስ እስከመባል ደርሷል። መንግስትህ ተመዝኖ ቀሎ ተገኘ፣ ለሌላ ተሰጠ፣ መንግስትህ አለፈች እስከመባል ደርሷል። ምን አይነት ንዋየ ቅድሳቱን የሚንቅ የሚያቃልል። ስለዚህ ቀሳውስት ከቤተ መቅደሱ ጀምሮ ክብር መስጠት በጣም ወሳኝ፣ እያንዳንዱን ንዋይ ክብር መስጠት በጣም ወሳኝ ነው። በተለይ ዲያቆናት ተላላኪዎቹ እኛ ስለሆን ልብሰ ተክህኖውን ስናስቀምጥ በአግባቡ፣ ምክንያቱም ልብሱ በውስጥ ያለው ሰውየው ካህኑ ዲያቆኑ የመለኮት ልብሱ የትስብእት ምሳሌ ነው። ምስጢር ያለው ስለሆነ ልብሱን ስናስቀምጥ በአግባቡ፣ መስቀሉን ስናስቀምጥ በአግባቡ፣ ጽንሐውን ስናስቀምጥ በአግባቡ። እንግዲህ በቤተ መቅደስ ከጽላቱ ነው የጀመርነው፣ መደምደሚያው መስቀል ነው። የቤተ መቅደስ ንዋየ ቅድሳት መደምደሚያው መስቀል ነው። ማንኛውም ነገር በቤተ መቅደስም ከቤተ መቅደስ ውጭም ቡራኬ የሚከናወነው በመስቀል ነው። ቀሳውስቱ ምዕመናን በመስቀል ይባርኳቸዋል። ህብስቱ ወይኑ በመስቀል ይባረካል። ማይገባው በመስቀል ይባረካል። ሰባቱ ምስጢራት ቤተክርስቲያን በመስቀል ይፈጸማሉ። በቡራኬ በየትኛውም መንገድ ቡራኬ የሚከናወን በመስቀል ነው። መስቀል አጋንንትን የሚያባርር መመኪያ፣ አንሰ ኢይዜሃር ዘእንበለ በመስቀሉ ለእግዚእ ኢየሱስ ክርስቶስ፣ እኔ ከጌታዬ ከኢየሱስ ክርስቶስ በቀር መስቀል በቀር ሌላ መመኪያ የለኝም እንዳለ ቅዱስ ጳውሎስ፣ ቤተክርስቲያን ትምክህቷ ሰይጣን ያፈረበት መስቀል ስለሆነ ከላይ ከጉልላቷ ታደርገዋለች። ከላይ ከጉልላቷ፣ ከቤተ መቅደሱ ጉልላት፣ ከመንበሩ ጉልላት፣ ከማዕጠንቱ ጉልላት፣ ከአትሮንሱ ጉልላት፣ ከእያንዳንዱ ነገር ከእያንዳንዱ ንዋየ ቅድሳት ጫፍ ላይ መስቀል ይደረጋል። ለዚህ ነው የቤተ መቅደስ ንዋያት ክቡራን የከበሩ ንዋየ ቅድሳት የምንላቸው በሙሉ ከጽላት እስከ መስቀል፣ መጀመሪያውን ጽላት አድርጌ መጨረሻውን መስቀል ያደረጉት እነዚህ ሁለቱ ክቡራን ከሁሉም በላይ የሆኑት በተለይ መስቀል ማክበሪያ፣ መባረኪያ፣ ሰይጣንን ማባረሪያ፣ ማራቂያ ስለሆነ ብዙዎች ይጠሉታል። ሰይጣንና ሰይጣንን የተከተሉ ሁሉ ይጠሉታል መስቀል። መስቀሉን የሚጠሉ አሉ ብሎ ቅዱስ ጳውሎስ እንደገለጻቸው ማለት ነው። እነዚህ በሙሉ እንግዲህ የቤተ መቅደስ ንዋያት ናቸው እና እነዚህን አክብሮ መያዝ። ወደ ቤተ መቅደሱ ከገቡ በኋላ በተሰሩበት material አይጠሩም። ወርቅ የወርቅ መስቀል ቢኖር መስቀል ይባላል እንጂ ወርቅ አይባልም። ከወርቅነት መስቀልነት ስለሚበልጥ፣ ከብር ከወርቅ የተሰራ መቋሚያ ቢኖር ይቺ ወርቅ ይቺ ብር አትባልም፣ መቋሚያ ነው። ከወርቅነት ከብርነት መቋሚያ መሆን ስለሚከብር፣ ጻሕሉም ጽዋውም ዕርፈ መስቀሉ ሁሉም እንደዚህ ነው። ልብሱም የተሰራበት material ኡ አይጠራም። ቤተ መቅደስ ከገባ በኋላ ገና ቤተ መቅደሱ የታነጸበት ድንጋይ እንኳን መቅደስ ይባላል እንጂ ደንጊያ እንደማይባል ሁሉ አትሮንሱም፣ መቋሚያውም፣ ከበሮውም፣ ጸናጽሉም፣ መጽሐፉም ወረቀት፣ ቀለም እየተባለ አይጠራም መጽሐፉ። ማህደሩ ቆዳ አይባልም። ከተሰራ ቆዳ ከመሆን በላይ ማህደር መሆን የከበረ ስለሆነ መጽሐፍ ማደሪያ ስለሆነ እና ወደ ቤተ መቅደስ ከገባ በኋላ ማንኛውም ነገር ስሙ ተቀይሮ ከብሮ፣ እኛም በሕፃንነታችን ስንሄድ ስመ ክርስትና ተሰጥቶን ክርስቲያኖች ተብለን ቤተ መቅደሱ ሆነን ከብረን እንደምንኖር ነዋያቱ ሁሉ ወደዚያ ሲገቡ የከበሩ ናቸው። እንግዲህ ብዙ መናፍቃን የማያውቁት ይሄንን መክበር፣ ማክበር፣ መባረክ በእነሱ ስለሌለ መቀበል አይፈልጉምና የሌላቸውን ነገር የለም ይላሉ። አዎ በእነሱ የለም፣ በእኛ ግን አለ። በእነሱ ማክበሪያው ስልጣነ ክህነት የለም፣ መባረኪያው መስቀል የለም።
ስለዚህ የሚከብርም የከበረ ነገርም የለም፣ ቤቱም አዳራሽ ነው። በእኛ ግን መባረኪያው ሊቀ ጵጵስናው፣ ቅስናው፣ ዲቁናው አለ። ማክበሪያው ሜሮኑ አለ። መባረኪያው መስቀሉ አለ። ስለዚህ በዚህ የከበሩ የተባረኩ ንዋያተ ቅድሳት አሉ። የተቀደሱ ዕቃዎች የምንላቸው እነዚህ ናቸው። ነገር ግን እግዚአብሔር ያከበራቸውና እግዚአብሔር የሚመሰገንባቸው ናቸው እንጂ እነሱ እንደሚሉት የተለዩ ወይም እንደ ጣዖት ያሉ ነገሮች ግን አይደሉም። እና ምዕመናን ይህንን ለልጆቻችን እያስጠናን መቋሚያ ምን እንደሆነ፣ ከበሮ ምን እንደሆነ፣ ጽናጽል ምን እንደሆነ፣ ልብሰ ተክህኖ ምን እንደሆነ ማሳየት ያስፈልጋል። ማሳየት ያስፈልጋል። እንኳን እነዚህ ይቅርና ቤተ መቅደስ ውስጥ የሚነጠፈው ምንጣፍ ራሱ ንዋየ ቅድሳት ነው፣ ምስጢር አለው። እስራኤል ከግብፅ ሲወጡ ሰባት ደመና ታዞላቸው ነበር። አንዱ ደመና ከታች ሾህ እንዳይወጋቸው እንቅፋት እንዳይመታቸው ተዘርግቶ የሄዱበት የዚያ ደመና ምሳሌ ነው። ቤተ መቅደሱም ማህሌት ላይ የሚነጠፈው ምንጣፍ፣ ይህን ሁሉ ልጆቻችን አክብረው እንዲያዩት መንገር የከበረ ነገር እንደሆነ ማሳየት ያስፈልጋል። እግዚአብሔር አምላካችን ቤተ መቅደሱን አክብረን ክብሩን እንድንወርስ ይፍቀድልን። እንግዲህ በቀጣይ ደግሞ ሌሎች የቤተክርስቲያን ስርዓታትን ጀምረን እንቀጥላለን። እግዚአብሔር አምላካችን ማስተዋሉን አድለን የከበሩትን ንዋያት አክብረን ጠብቀን ያከበሩ የጠበቁ አባቶቻችን የወረሷትን ርስት እንድንወርስ አምላካችን ይፍቀድልን። ይቆየን። ቡራኬ።